እንዴ በፓንት ነው እኮ ያለው ምናምን ስለው ሲያየው በቃ መልሶ ለበሰ። እኔ እኮ ወደ ላይ ለበስኩ መስሎኝ ነው።
ደራሽ ውሃ መጣ። ያ ደራሽ ውሃ ሲመጣ ምንም ማድረግ አልቻልኩም። ያሉት መሀል ነው።
ከጀርባችን ተኩስ ከፈቱብን ሻዕቢያ። ሌላ ምንም አላልኩ። እመቤቴ ከነ ልጅሽ ዛሬ አድኝኝ ነው አልኩ።
በዛች በ9 ብር ከ90 እቁብ ጥለን የእንግሊዝ ሱፍ ነበር የምንለብሰው።
ይህ 82 ዓመታትን የዘለቀ ብዙ ፈተና፣ ብዙ ስቃይ፣ ደግሞም ብዙ ደስታ ያየ፣ ሀገርን ከጠላት ለመጠበቅ ቀን በፀሐይ ሐሩር ማታ በብርዱ የታመመ የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ መድፈኞች ታሪክ ነው። በተለያዩ ጊዜያት ወደዚህ ቡድን የተቀላቀሉ አባላት በ1983 የኢህአዴግ መንግሥት ስልጣን በተቆጣጠረ ጊዜ ለመበተን ተገደዋል። ለሀገር ብዙ መስዋዕትነትን የከፈለው ይህ ቡድን ታዲያ ታሪካችን እንደዋዛ መረሳት የለበትም በማለት የኃይለ ሥላሴ መድፈኞች ቡድን የሚል ማህበር አቋቋመ። ይህ ማህበር በተለያዩ ጊዜያት በሚያዘጋጃቸው ዝግጅቶች በሕይወት ያሉ የመድፈኞች ቡድን አባላት እንዲሁም ቤተሰቦቻቸው በመሰባሰብ ታሪክ ይታወሳል፣ የተቸገረ ይረዳል፣ የታመመ ይጠየቃል፣ የሞተም ይቀበራል። ያኔዎቹ ወጣት የሀገር ዘቦች አሁን ላይ አዛውንት ሆነዋል። ገሚሱ ወደ አምላኩ ሄዷል። አንዳንዱም ምርኩዙን ተደግፎ ያንን ጊዜ እንዲያስታውሳል።
የሀገር ክብር ጦረኛ፣ የጠላት መቅሰፍት መጋኛ፣ ምሽግ ሰባሪ ነው ዝነኛ፣ የውጊያው ንጉሥ መድፈኛ። የጦርነት ቁንጮ የሰራዊት አውራ፣ እጅግ ደስ ይለኛል ስላንተ ሲወራ። እውነት ነው ቢነገር ልክ ነው ቢወራ፣ ጠላት የሚመታ ሜዳ አልፎ ተራራ።
የኢጣሊያን መድፍ በበቅሎ የሚጎተት ነበር። በበቅሎ አሁን በቅሎ ቤት በሚል ስያሜም ያለው በዛ በበቅሎ ምክንያት የመድፉ እንትኖች በቅሎች እዛ ስለሚኖሩ የመድፈኛ በቅሎ ቤት ነበር የሚባለውና በበቅሎ እየተጎተተ የሚሄድ እንትን ነበር በእንግሊዞች በሚያዙበት ጊዜ። ከዛ በኋላ መጀመሪያ እንግዲህ ወደ እንትኑ ወደ ስልጣኔ መንገድ በሚመጣበት ጊዜ ከእንግሊዞች አዛዥነት ወደ አሜሪካኖች መጡና አሜሪካኖች በ75 ሚሊ ሜትር መድፍ፣ 105 ሚሊ ሜትር መድፍ እና 4.2 አምጥተው በዛ መሰረት መቋቋም ተጀመረ። እንግዲህ ያ ማለት ምንድነው? ከበቅሎ ቤት ከበቅሎ መጎተት ወደ መኪና በመኪና መሳብ ደረጃ ደረሰ።
ከአመሰራረቱ ጀምሮ ቤተሰባዊ የሆነ አመሰራረት ነው ያለው። ለምን መድፈኛ የተበታተነ እንትን የለውም። የቡድን ውጤት ነው ሁሉም ነገር። በቡድን የሚሰራ ነገር በመሆኑ ብዙ ጊዜ በአንድ ቦታ ላይ እንገኛለን። ልናደርግ የምንፈልጋቸው ነገሮች ሁሉ በጋራ ነው የምናደርጋቸው። ለመነጋገርም ተመካክሮም ደግሞ አንድ ውሳኔ ለመድረስም ብዙ አዳጋች ነገሮች የሉበትም በመድፈኛ በኩል።
1955 ወታደር ስቀጠር የ14 ዓመት ልጅ ነኝ። አሁን ወንድሜ ጋር አዲስ አበባ መጥቼ ጠርቶኝ ለወታደር መቀጠር ልጅ ነች ብሎ ሌሎች አየር ወለድ ተወኝ፣ አየር መቃሚያ ተወኝ፣ ልጅ ነው ብሎ አለፉኝ። ትምህርት ደረጃ ጥሩ ነው። ስምንተኛ ክፍል በድሮ ጊዜ 7ና 8 ህንዶች ነው የሚያስተምሩ እና ልጅ ነህ አሉና ተውኝ። አሁን ከዛም በኋላ አሁንም እንድርጦ ልዩ ልዩ ክፍል ብሎ ቀጠራ ተጀመረ ነሐሴ ወር 1954 ዓመተ ምህረት። አሁን ከዛም በኋላ ቀጣሪው ከፍቼ የመጣ መጣ አጠገቤ አየኝና አለፈኝ። አሁን ሻለቃ አበበ ጉቺ ይባላሉ። የማሰልጠኛው ትምህርት ቤት አዛዥ ናቸው። ከኋላ መጡና አዩኝና ስንተኛ ክፍል ነሽ አሉ። ስምንተኛ ክፍል አልኩኝ። ተስፋዬ እቺ ልጅ መዝግባት፣ ጌታዬ ልጅ ነች አሉ። ታድጋለች መዝግባት አሉ። በዚህ ውስጥ ነው ሰራዊት ውስጥ የገባሁት።
ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የተባለላችሁ ዛሬም አልተረሳም፣ ሕያው ነው ገድላችሁ። ከዘመኑ ትውልድ ተተኪ ያላችሁ በእሳት የሚመሰል ቀዩ ቀለማችሁ፣ በጭስ የሚገለጽ ጥቁሩ ከለራችሁ አይጠፋም ዘላለም ቋሚ ነው አርማችሁ።
ሁሉ ጨዋታሽ የጥንቱ ትዝ አለኝ።
ስድስተኛ ክፍል ሆኜ ነው እኔ የተቀጠርኩት። ስቀጠር ምንድነው ወታደርነት በተፈጥሮ እንወዳለን። በቃ ሌባና ፖሊስ እንጫወታለን። ምሽግ ሰርተን ቀልሃ ላይ እርሳስ ሞልተን እንትን እናደርጋለን፣ እንታኮሳለን፣ ምን እንላለን እና ሁሉ ነገር የጦር እንትን ነው። ሁለተኛ በዛን ጊዜ ደግሞ የነበሩት የአሜሪካን ፊልሞች ራሱ ጦርነት የበዛባቸው ናቸው። በቃ ምናልባት እንደ የህንድ ፊልሞች ይቀላቀላሉ እንጂ በቃ የአሜሪካን ፊልሞች በሙሉ ጦርነት ናቸው እና በዛው እንትናችን እየዳበረ ሄደ። ፍቅር ያው ትገባለህ ወታደርነት ገባ።
ሰራዊቱ disciplined ነው። በጣም ደስ በሚል እንትን እንኳን ቀርቶ ሌላ አለቃና እንትን ጭፍራ እንትን የምትለው ወታደሩ በአባትና ልጅነት ነው የሚተያየው። በእንትን በግ ታርዶ ዱለቱን ቀድሞ አምጥቶ ለአለቃው ነው እንትን የሚለው። ያ እንግዲህ ፍቅር ማለት ነው እንትን እና በዛው መሰረት መግባባት አለ፣ ዲሲፕሊኑ አለ። ሂድ ካለ መሄድ ነው፣ ቁጭ በል ካለ ቁጭ ማለት ነው። እና በጣም እንትን በጣም የተገናኘ እንትን ነበር።
በ1973 ዓመተ ምህረት ይመስለኛል ከሶማሌ ጋር በተደረገ ውጊያ ደጎ በሚባል ቦታ ላይ ፓራኮማንዶ የሚባል የእግረኛ ጦር ነበር። እኔ ያንን የእግረኛ ጦር assist ለማድረግ ነው በመድፍ የሚሄደው እና አንድ ሻለቃ ጦር ነው የምረዳው። አንድ ሻለቃ እግረኛ ጦር መድፍ በማስተኮስ ነበረ እርዳታ የማደርገው። ቀኑን ሙሉ ውጊያ ሲካሄድ ውሎ ማታ ጋደም ብለናል። ያው እንደሚታወቀው ጠላት ከፊትህ እያለ ልብስህን አውልቀህ ጫማህን አውልቀህ አተኛም እና ጫማህን ዚፑን ፈተህ በጀርባህ ጋደም ትላለህ። እና በአጋጣሚ እኔ የምረዳው መኮንን እግረኛ ሻለቃ አዛዥ የነበረ ዘውገ የሚባል መቶ አለቃ ነበር። የዛን ጊዜ አጠገቤ ተኝቷል እና ሁልጊዜ ውጊያ ላይ ስትውል ጆሮ ውስጥ ቀን የሰማኸው የተኩስ ድምፅ ደጋግሞ ይመጣል እና በዛ ምክንያት ወታደሮች ይበረግጋሉ። ግንባር ላይ ሆነው ቀን ያዩትን የውጊያ እንትን dream በማድረግ የሚበረግጉ ወታደሮች አሉ እና አንድ ወታደር በረገገ እና በቃ ጠላት እንደመጣ አድርጎ ጮኸ። በቃ በዚህ ምናምን ሲል እኛም ተነሳን፣ እኔና እሱ ተነሳንና በቃ በረድፍ ግቡ ጎበዝ፣ በረድፍ ግቡ፣ አይዟችሁ፣ ቦታችሁን ያዙ ምናምን በቃ እንላለን። አሁን ጨረቃ ነው፣ እዛ እንጮሃለን እኛ ምንም እንትን የለም። እዛ እባክህ ዝም ብለው ነው በርግገው ነው ብለን ስንመለስ የእኔ ጓደኛ አጠገቤ የተኛው ይሄ አሁን የምረዳው መቶ አለቃ ያልኩ ቱታ ነበር የለበሰው እና ቱታውን እዚህ ወገቡ ላይ አስሮት ነበር። ቱታ እንደምታውቀው እዚህ ጋር አስሮት ነበር እና ልክ ሰዎቹ ሲጮሁ እሱ የመሰለው ምንድነው ቱታውን ወደ ላይ ያደረገ ነው፣ ግን አውልቆ እዚህ ላይ አድርጎታል። እና እኔ ሳየው በፓንት ነው የቆመው እና እኔ በቃ እንዴ ምን ሆነ ነው ዘውገ ምናምን ስለው ምን ሆንኩ ምናምን አለ። እንዴ በፓንት ነው እኮ ያለው ምናምን ስለው ሲያየው በቃ መልሶ ለበሰ። እኔ እኮ ወደ ላይ ለበስኩ መስሎኝ ነው።
ያ ሁሉ ጨዋታሽ የጥንቱ ትዝ አለኝ።
በክረምት ወራት ተማሪዎች ለነሱ ስንቅ ለማቀበል እንዲያመች ከገጠር ከተማ ወደ አስፋልት ዳር እንዲወጡ ይደረጋል። አውጡ ተብለን ሬው ከዚህ ከመስሪያ ቤት ይዤ የሄድኩትን መኪና ይዤ ገባን። ይህ ደዴሳ የሚባል ወንዝ ነው የምንሄደው። ሲግሞና ጋቲራ የሚባል ወረዳዎች ናቸው። ከኔ ጋር አብረው ያሉት አንድ የምድብ ጣቢያው አዛዥ፣ ሁለተኛ የአዲስ አበባ ዩኒቨርሲቲ መምህር የነበሩ አቶ ናርዶስ አበበ፣ ሌሎችም አሉ። እነሱ በእንጨት ድልድይ ተሻገሩ። እኔ ገባሁ። መልካው ሰፊ ነው። ስገባ ደራሽ ውሃ መጣ። ያ ደራሽ ውሃ ሲመጣ ምንም ማድረግ አልቻልኩም። ያሉት መሀል ነው። የሰው ልጅ ማንኛውም ኢትዮጵያዊ በወታደር ዓለም ውስጥ ማለፍ አለበት። ማንኛውም ኢትዮጵያዊ ያንን መኪናው ይዤ ገብቻለሁ። ደራሽ ውሃ መጥቶ በደረቴ እየፈሰሰ ነው በመኪናው ላይ። ሰዎቹ አጠገብ ያሉት እነ ናርዶስ አበበ ምልህ መኪናውን ጥለህ ውረድ፣ ውሃው እየገፋኝ ይሄዳል። ለእኔ አይታወቀኝም። እኔ ግን በጭስ መውጫ ውሃ እንዳይገባ ነው የምታገለው። በጭስ መውጫ ውሃ ከገባ ያ መኪና ፉዞ ሆነ ማለት ነው። ውሃ ገባበት፣ ቆመ መኪናው። ለእኔ ደግሞ መኪናውን ውሃ ውስጥ ጥሎ መሄድ ለእኔ ትልቅ ሞት ነው። አልተማርኩም እንደዚህ። ሌላውን በኋላ መለስልሃለሁ። እና ስታገል ስታገል እንዲህ የነበረውን አቅጣጫዬን እንዲህ ወደዚያ ዞረው። ውሃው ገፍቶ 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 ዳር አወጣኝ። ያ ደራሽ ውሃ ሄደ። መኪናው winch አለው፣ ረጅም ካቦ አለው እላዩ ላይ የተገጠመ የአሜሪካን መኪና ነው። እሱን ውስጥ ማርሽ አለ። እሱን አስገባውና ወስዳችሁ እዛ ዛፍ ላይ ሰሩልኛ። ዛፉ ላይ ጠመጠሙት። ራሱ እየጠቀለለ እየጠቀለለ መኪና ወጣ። በውንቹ ወጣውና ዳር አቁሜ ሳየው የሆነ እንትን አውልቆብኛል። ያ ድንጋዩ ግንዱ ምኑ ደራሽ ውሃው ያንን አስለቀቅኩ። እንትን የወለቀውን ውስጥ አግቤ በገመድ አስሬ ሲግሞና ጋቲራ የምትባል ወረዳ ለ3 ወር መኪናው ቆመ። በጋው ሲያልፍ ክረምቱ አልፎ በበጋ ሄጄ አስፈላጊውን ነገሮች ጭኜ ከመካኒክ ጋር ሄጄ መኪና ገጥሜ ስራ ላይ ዋልኩት። ይሄ በእድሜ ትዝ የሚለኝ ነው። መኪናውን እዛ ቦታ ጥዬ ብመጣ ለኔ ውሃው ከነ መኪናው ቢወስደኝ እመርጣለሁ።
ድሮ ስቀጠር ደሞዜ 9 ብር ከ90 ሳንቲም ነበር። ደሞዛችን 10 ብር ነው። 10 ሳንቲም የጸጉራችን መስተካከያ ነው። እዛው ነው የምንስተካከለው። 10 ሳንቲም እንከፍላለን። ግን በዛች በ9 ብር ከ90 እቁብ ጥለን የእንግሊዝ ሱፍ ነበር የምንለብሰው እና በዛን ጊዜ ሙሉ ልብስ 45 ብር ነበር በእኔ ጊዜ ሙሉ ኮትና ሱሪ፣ ሸሚዝ 4 ብር ምናምን።
እኛ የምናደርጋቸው ነገሮች ሁሉ ወገናዊነት አያጠቃንም። በአካባቢው ያሉትን ሰዎች ከተቸገሩ ያሉ እንረዳለን። እናት አባት የሌላቸው ልጆች ካሉ በወታደራ mess ቤት ማለት ወታደር የሚመገብበት አዳራሽ አለ። እዛ እየመገብን እናስተምራለን። የተቸገሩ ክፍሎች ካሉ እንረዳለን፣ እንመግባለን፣ እናለብሳለን የታረዘ ካለ። እና በዚህ አይነት መልኩ ካለው ህብረተሰብ ጋር ተዋደን ተፋቅረን ተሳስበን ነው የምንኖረው።
ሰሜን ጦር ግንባር 1971 ዓመተ ምህረት ድርጅት መኮንን ሆኜ ቀለብ ለጦሩ ለማምጣት ደቀ መሀሪ ሆኜ ከቃኘው ጦር ሰፈር ከአስመራ ቀለብ ለማምጣት 40 ሰዎች ተሰጥቶኝ አጃቢ ሆኖ፣ ምክንያቱም ከምጽዋ ከእንትን ተነስቶ መጥቶ ሻቢያዎች ይረብሹናል። ደቀ መሀሪ ነን ያለ ነው። አሁን ቀለብ ለማምጣት ነው የሚሄደው መርከብ ላይ ማነው መንገድ ላይ ልክ ከደቀ መሀሪ ወደ አስመራ 15 ኪሎ ሜትር ላይ አንድ መጥፎ መንገድ አለች። እንዲህ ተወርዶ እንዲህ የሚወጣ መንገድ አለ። ግራና ቀኝ ጫካ ነው፣ ተራራ ነው። አሁን ወደምንሄድበት ቦታም ተኩስ ወደዚህ ከፈቱብን። ከኋላም ከገባም ከውስጥ ከጀርባችን ተኩስ ከፈቱብን ሻቢያ። ሌላ ምንም አላልኩ። እመቤቴ ከነ ልጅሽ ዛሬ አድኝኝ ነው አልኩ። ከኔ ጋር 41 ሰው ነው። 40 ሰዎች አጃቢ ተሰጠኝ። እኔ አንድ መቶ አለቃ ነኝ። እኔ ብቻ ነኝ። አሁን እግዚአብሔር እንግዲህ አንተን ካመንክበት ሁሉም ነገር ያደርግልሃል። እመቤቴን እናቱን ጠርቻለሁ፣ የእሱን ስም ጠርቻለሁ። አሁን ከዛም በኋላ ተኩሱ ሲከፈትብን መትረየስ አለ። መትረየሱም ይዤ ሄጄ አንድ ገዢ ቦታ አለ። አንተ ተኩስ እነሱ ሻቢያዎች ለሚተኩሱብን መልስ የምትሰጠው አንተ ነው። እኔ ጦሩን ስፍራ አስይዣለሁ፣ ያሉትን ሰዎች ስፍራ አስይዤ ምን አልኳቸው? እንዳትማረኩ አንዳንድ ጥይት ከመጋዘን ውስጥ አውጡና ኪሳችሁ ውስጥ አድርጉ። ስሜት ይዟችሁ መጥቶ ሻቢያ ፊት ለፊታችሁ ተኩሶባችሁ እናንተን ከሚማርክ ያችን አንድ ጥይት ከመጋዘን ጥይት ቢያልቅባችሁ ከኪሳችሁ ውስጥ ያለችውን አጉርሳችሁ ለራሳችሁ ተጠቀሙ፣ እንዳትማረኩ ብዬ ለልጆች ሁሉ መመሪያ ሰጥቼ እኔም ስል እግዚአብሔር ቸር ነው። አሁን ተኮሱ። ጠዋት 4 ሰዓት የጀመሩ እስከ 8 ሰዓት ይተኩሱብናል፣ ይተኩሱብናል። መትረየስ ብቻ ነው መልስ የሚሰጠው። እኛ ኃይላችን አላወቁ። ለምን ተረፋችሁ ከእግዚአብሔር ጋር ብትሉ ኃይላችን አላወቁም።
ኃይላችን ቢያውቁ ኖሮ እነሱ ብዙ ናቸው፣ ከሻለቃ በላይ ነን። እኛ 40 በቁጥር ያለን ሰዎች ነን። አንድ በአንድ እንኳን ጎትቶ ይዞን ይሄዱ ነበር።
ሁሉ ጨዋታ የጥንቱ ትዝ አለኝ።
እስቲ ላነሳሳው የመድፈኛን አጋር፣ በሽልካ በራዳር ጠባቂ አገር ድንበር፣ አየር መቃወሚያ የመድፈኛው ስር ለእናት ኢትዮጵያ መከታ ነበር። ደብረ ዘይት ጎዴ ደግሞም ድሬዳዋ በ37 በ40 ሚሊ ሜትር ምድር ላይ ተቀምጦ አየር የሚመትር፣ በዙ 23 ጠላቱን የገታ አንገት ያስቀበረ ለወገን መከታ።
አንድ ወር ሙሉ ምግብ ሁሉ አጥተን አንድ ወር ሙሉ በጣም ችግር ውስጥ 69 ሶማሌ ወደዚህ በሚገባበት ጊዜ እኔ ኤርትራ ነበርኩ። አቆርደት የሚባል ቦታ ነበር እና ከረን ያለውን ጦር ደመሰሱት ሻዕቢያ። አሁን ከረን ያለው ጦር እኛ ጋር መጣ። አንድ ወር ሙሉ ቁስለኛም ሳናነሳ ምንም ሳንል እንትን ሳንል በሄሊኮፕተር የሚደረገው እርዳታ ሁሉ በተቋርጦ፣ ምክንያቱም በከባድ መሳሪያ እንትን ይሉን ነበረና ያንን እንትን በጣም ከባድ እንትን ለአንድ ወር እንትን ብለን መጨረሻ ላይ ሰብራችሁ ውጡ ተብሎ መንግስት ችግር ነበረበት። እኛ ኤርትራ የዚህ የምስራቁን አናቅም፣ እዛ ብቻ ነው ተከበናል ብለን የምናወራው። ሁል ጊዜ ጦር ላኩልን ነው። መንግስት ደግሞ ችግር ነበረበት እና ከዛ በኋላ ሰብራችሁ ውጡ ተብሎ ሰብረን ወደ ባረንቱ መሄዳችንን አስታውሳለሁ።
ከአንድ ብር ውስጥ ማስታወሻ ብዬ ያስቀመጥኳት ናት። Almost ከ61 ዓመተ ምህረት ጀምሮ በሳጥን ነበር ማስቀመጣት። አሁን በኪሴ መያዝ ጀመርኩኝ። አንድ ኢትዮጵያ 1 Ethiopian dollar ነው የሚለው እና ይሄ አሁን ዛሬ ላይ ሳየው ነው ክብደቱ ሁሉ ምን ሁሉ grace እንዳለው የታየኝ በቃ። እና የራሱ የአሜሪካን ዶላር ዝም ብላ ገለባ ነገር ናት።
ብሔራዊ ውትድርና ማሰልጠኛ ውስጥ እያለሁ ደዴሳ ማሰልጠኛ ጣቢያ ነበርኩ። እቃ ግዙ ተብሎ ጊምቢ የሚባል ከተማ አለ። እዛ ሄደን አድረን እቃ ገዝተን ስንመለስ ማታ እንትን ጠዋት ጉዞ እንደቀጠልን መኪናው ፍሬን ስነካ ፍሬን ጣፍ እምቢ አለኝ። ፍሬን ዜሮ ሆኗል። እፊቴ አባሲና የሚባል ዘጠኝ መጫኛ ተቀጣጥሎ የማይደርስበት ገደል አለ። እንዲህ ፊት ለፊቴ ያን ቦታ ካለ ተመላልሼበታለሁ። ምንም አላልኩም። ሁኔታዎች ብቻ ሁለት መኮንኖች አጠገቤ ቁጭ ብለዋል። እነሱ እንቅልፍ ወስዷቸዋል። እኔ ፍሬን ጠቆም ጠቆም ሳደርግ ዜሮ ነው። አልተረበሽኩም፣ አልደነገጥኩም። መኪናውን መንገድ ስፈልግ በስተግራ በኩል የተከመረ ኮረታ አሸዋ አገኘሁ። ያን ኮረታ አሸዋ መኪናውን ጠምዝዤ እዛ ላይ ከተትኩት። እዛ ላይ ቆመ። ወርጄ ሳይ ፍሬን ተበጥሷል። እንደ ነገ እንግዳ ይመጣል ተብሎ ዴዴሳ ማሰልጠኛ የጫነው በግ አለ፣ የተለያዩ ነገሮች አሉ። ያን ማድረስ ግዴታ አለብን። ወደ ካምፕ ሰው ልኮ መጥራት አንችልም። የሚመጣ ሰው የለም፣ የምንልከውም ሰው የለም። ስለዚህ ያ ነገር ዝግጅት ስለሚበላሽ የኋላ ማርሽ አግብቼ ሪዶት አስገብቼ ያለ ፍሬን ወጥቼ ካምፕ ገባሁ።
ብዙ ጓደኞቼ አልፈዋል። እኔ ያው ቶሎ ወጥቼ ትምህርት ቤት ስለገባው ልጅነትም ስለነበረ ግን የጓደኞችን ገድል ስሰማ በጣም አሁን ብዙም የማይረሳኝ አንድ ጓደኛዬ አሰብ ላይ ጠጥቶ እንደሞተ ሽጉጡን ነግረውኛል። ሻዕቢያ እየገፋ መጥቶ እሱ እንትን ስለተመታ መሄድ ስላልቻለ ጦሩን እሱ መሪ ስለነበረ እናንተ ውጡት ብሎ አስወጥቶ እምቢ ካላችሁ ብሎ ጠጥቶ ሞተ። እሱ ጥለውት እንዲሄዱ ማለት ነው። ያን ያህል እንትን ነበር።
የሰሜኑ ጀግና የተራራው ነብር ለጠላቱ መቅሰፍት በጠዋት በቀትር የጥንቱ መድፈኛ የማታ ምስክር።
ያ ቆራጡ ጀግና ሐሞተ ኮስታራ ዝናው የገነነ የሽሬው አርበኛ ረጋሳ በየነ መድፈኛ ነበረ። እጅ አልሰጥም ብሎ ራሱን የሰዋ ይናገር ዶጋሊ ይመስክር ምጽዋ፣ ጠላት የሚወቀው እንደገና ይስማ፣ መድፈኛ እንደነበር ዳግማዊ ቴዎድሮስ ተሾመ ተሰማ። ጠላቱን ረፍርፎ ራሱን የሰዋ የምጽዋው ጀግና የብረት አሎሎ የእሳት ፍንጣቂ ቆፍጣናው መድፈኛ በላይ አስጨናቂ ኢዲዩን ደምስሶ ገሰጠው በስሙ አንጋፋው መድፈኛ የጦር ሜዳው ነብር ጌታቸው ገዳሙ።
ያው ከ1983 ዓመተ ምህረት ጀምሮ ነው እንግዲህ እኛ አይደለም፣ ከዛን ጊዜ ጀምሮ መድፈኛ አልተበታተነም። በእድር መልኩ ተሰባስበን የጋራ ችግራችንን የተናጠል ችግራችንን ተመካከርን እየተወጣን ነው ያለ ነው። ይህን ለማድረግ ደግሞ እድር የሚባል ነገር አለ፣ ታውቁታላችሁ። በእድር መልኩ ተቋቁመን የተቸገሩትን ወገኖቻችንን ወንድሞቻችንን ችግራቸውን በጋራ ተመካከርን እንፈታለን።
አሁን እኛ ይህንን እድር በ50 ሳንቲም ነው የጀመርነው። 50 ሳንቲም ምናልባት ሲሞት ለቀብር ሄደን እንደው እንትን ቆሎ ማነው ቆሎ እንኳን ገዝተን እንትን እንላለን በሚል ነው። ምክንያቱም ሁሉም አንድ አይነት አይደለም። አንዳንዱ ደህና ሰው ደህና እንትኖች አሉ፣ አንዳንዱ ደግሞ ደህና ነው። ግማሹም ሚሊሺያ ሁሉ አለ። ባለ 20 ብር ነው 20 ብር ነበር ሚሊሺያ የሚያገኘው። ምንም ነገር ስለሌለ ለቀብርና ለአንዳንድ እንትኖች ለመድረስ ነበር የተቋቋምነው። አሁን ዛሬ እንትን አክሲዮን ሁሉ አለን እኛ።
መድፈኛ በውትድርና ስራ ብቻ ሳይሆን በማህበራዊ ኑሮም ጠንካራ ነው። ክፍሉ የጦር ክፍሉ ብቻ አይደለም፣ የጦሩ ቤተሰብ በተለይ ሚስቶችና ልጆች በመድፈኛነት የተቀረጹ ናቸው እና ስሜት አላቸው ለመድፈኛ።
የኛ ፍቅር በጣም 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 የጠነከረ በመሆኑ አባሎች በሚሞቱበት ጊዜ ሚስቶቻቸው አሉ። ሚስቶቻቸውን ከሌሉ ደግሞ ልጆቻቸው ያው በበዓሉ ላይ እንዳያችሁት ከፍተኛ ተሳትፎ እያደረጉ ነው እና ይሄ ሲወራረስ የመጣ ነገር ነው።
ሁልጊዜ በግሌም እዛም ተገኝቼ ህይወት ታሪክ አዘጋጅቼ እያነበብኩ የሰራዊቱ ያደረገው አስተዋጽኦ የቆሰለም ከሆነ ያለውን ሁኔታ ያደረገውን የየት የት ቦታ አገልግሎት ሰጠ ህይወት ታሪኩን። ወታደር ሲሞት ነው ማንነቱ የሚታወቀው። እችን ቃል በደንብ ነግራቸው፣ ሲሞት ማንነቱ የሚታወቀው እንጂ እንደዚህ ስንኖር ማንም አያውቀንም።
ብዙ ሰዎች በህይወት የሉም። ቅድም ግጥሙ ሲነበብ ከተነበበው ውስጥ ብዙዎች የሉም። ግን ቤተሰቦቻቸው፣ የልጅ ልጆቻቸው፣ ልጆቻቸው፣ ሚስቶቻቸው አሉ እና መድፈኛ ትልቅ ህብረት ያለው የጦር ክፍል ነው እና ስሜትም ፍቅርም ወታደራዊ ግዳጅም ለመድፈኛ በጣም ጥልቅ ነው። እከሌ እነከሌ ብንል ጊዜ አይበቃም። የመድፈኛው ታሪክ በወንዱም በሴቱም ተወርቶ አያልቅም። ከኛ ይህን ያህል ፍንጭ ካገኛችሁ ወጣቶች ቀጥሉ፣ አደራ አለባችሁ። ታሪክን መርምሩ ስለ አባቶቻችሁ፣ ስለ እናቶቻችሁ። የሀገር ክብር ጦረኛ፣ የጠላት መቅሰፍት መጋኛ፣ ምሽግ ሰባሪ ነው ዝነኛ፣ የውጊያው ንጉሥ መድፈኛ መድፈኛ መድፈኛ።